ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? በየሳምንቱ ወደ እናንተ የሚደርሰው የቻሉት ፕሮግራም ይዘንላችሁ ቀርበናል። በዚህ ፕሮግራም ላይ ብዙዎቻችሁ እንደምታውቁት ከዚህ በፊት በነበረው ሕይወታቸው ውጣ ውረዶችን፣ ችግሮችን ያዩ ግን ደግሞ እነዛን ችግሮችን እንዴት እንዳለፉ እንዲሁም ደግሞ አሁን ላይ የደረሱበትን ደረጃ የምናሳያችሁ ወይንም ደግሞ ወደ እናንተ የምናቀርብበት ፕሮግራም ነው። በዚህ ፕሮግራምም እንግዲህ ዛሬ ለእናንተ የያዝንላችሁ ከ10 ዓመት በላይ እንግዲህ በሱስ ህይወት ውስጥ የነበሩ ግን ደግሞ እነዚያን የሱስ ህይወት እንዴት እንዳለፉ አሁን ላይም ደግሞ ያሉበትን ደረጃ ከእርሳቸው ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዶክተር እንደምን አሉ?
እንደምን አለሽ?
እግዚአብሔር ይመስገን። እንኳን ወደ ስቱዲዮአችን በደህና መጡ።
እንኳን ደህና ቆያችሁኝ።
እስቲ ለተመልካቾቻችን ዶክተር አቤል ማን ነው የሚለውን ያስተዋውቁልን።
እሺ፣ ዶክተር አቤል ኃይለማርያም እባላለሁ። የሕክምና ባለሙያ ነኝ። አሁን በመቅረዝ የሱስ ማገገሚያ ማዕከል ውስጥ እዛ በመስራት ላይ ይገኛለሁ ማለት ነው።
እሺ፣ ዶክተር አቤል ትውልድና እድገታቸው እንዴት ነበር የሚለውን የት ነው?
ተወልጄ ያደግኩት ደሴ፣ ወሎ ደሴ ከተማ ነው። High school ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል እንግዲህ እዛው ነው የተማርኩት ማለት ነው። ያው የደሴ ልጅ ነኝ።
የደሴ ልጅ። እሺ፣ እንግዲህ ትንሽ የእርስዎ ህይወት የሚጀምረው ከ9 እስከ 12ኛ ክፍል ባሉት ደረጃዎች ነው እና ምናልባትም በጣም ጎበዝ ተማሪም ነበሩ። ያው ከዚህ በፊት ያሉትን መረጃዎች እንደሰማሁኝ ትንሽ እርስዎ ደግሞ ያው ዶክተር ለመሆን የልጅነት ህልሞትም ነበር። እሱን ለማሳካት በጣም ጎበዝ ተማሪ ነበሩ። ግን ደግሞ በአጋጣሚ ነገሮች አልተሳኩም እና ውጤት የመክሸፍ አጋጣሚ ነበረ። እሱ እንዴት ነበር እስኪ?
አዎ ልክ ነሽ። ያው ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል ባለው የትምህርት ጉዞዬ ውስጥ ጥሩ ተማሪ ነበርኩ። በቃ ትምህርት ቤት ላይ የትምህርት ውድድሮችም ላይ ተሳታፊ ነኝ። አንባቢም ነበርኩኝ። ትምህርትን የመቀበል ችሎታዬም ጥሩ ነበረ። እስከ ስምንተኛ ክፍል በቃ ጎበዝ ከሚባሉ እና future ኣቸው ላይ በቃ ጥሩ ትልቅ ደረጃ ላይ ይደርሳሉ ተብሎ ከሚታሰቡ አይነት ተማሪ እንደዛ አይነት ተማሪ ነበርኩኝ። High school ም ላይ ያው life ኤ ሁለት መልክ ቢኖረውም ከትምህርት ብዙ በቃ ከትምህርት ብዙ አልራኩም። ነገር ግን ዘጠነኛ ክፍል ላይ high school በምገባበት ሰዓት ትንሽ high school መግባት እድሜ አለ፣ ያ በቃ just የጉርምስና ወቅት ነበረ እና ያኔ I think የክፍል ተማሪዎች ጋር እንዲህ ቶሎ የመግባባት እንደዚህ አይነት ችግሮች ገጠሙኝ ማለት ነው። ሌሎች የክፍል ልጆች በጣም እርስ በርስ ይግባባሉ፣ በጣም ያወራሉ፣ ይጫወታሉ እና እኔ ደግሞ ምን አይነት እንትን አጋጠመኝ፣ በቃ እንዲህ ቶሎ የመግባባት ችግር ተከሰተብኝ ማለት ነው። ስለዚህ ያ ነገር በጣም ትልቅ issue ነበር ለእኔ በዛ ሰዓት። ወደፊት ከምሆነው ይልቅ ያ ነገር በጣም ያሳስበኛል፣ ያስጨንቀኝ ነበር እና በዛ አይነት ሀሳብ ውስጥ በዛ አይነት ጭንቀት ውስጥ ሆኜ በነበረበት ሰዓት ትምህርት ቤት ላይ ያው እንደምታውቁት guidance and counselor የሚባሉ አሉ፣ counselor ኦች አሉ እና እንግዲህ በዘጠነኛ ክፍል እድሜ ላይ counselor አማክሬያለሁ ማለት ነው። ምን ሆኜ ነው፣ ለምንድን ነው ሰዎች ጋር በቀላሉ መግባባት የማልችለው? እና መጽሐፍቶችንም ለማንበብ ሞክሬያለሁ። ስለዚህ distract ሆንኩ ማለት ነው። ይሄ distraction ፈጠረብኝ። ትምህርቴ ላይ focus ማድረግ የነበረብኝን focus ኤን አነሳብኝ ማለት ነው። እና ይሄ ነገር በጣም issue ሆኖ እያሳሰበኝ በጣም ትዝ ይለኛል፣ በጣም ያስጨንቀኝ ነበረ። ስለዚህ counselor office ሄድኩኝ፣ አማከርኩት። Solution እንደሚሰጠኝ እርግጠኛ ነበርኩ። የሳይኮሎጂ የስነ ልቦና መጽሐፍቶችንም ለማንበብ ሞክሬያለሁ። በኋላ እሱ ጋር ሄድኩኝ። Office ኡ ደስ ይላል፣ ገባው እና ጥሩም ነው ስታዩ በቃ የሆነ ጥሩ አማካሪ ነው የሚልም እንትን አለ። ስለዚህ ነገርኩት እንደዚህ አይነት እንትን አለብኝ እና ምንድን ነው what is solution እፈልጋለሁ እንደዚህ ብዬ የጠየቅኩት። እስኪ okay መናገር እንኳን ይሄ በቃ ማውራት የምትቸገር ከሆነ at least ርዕስ መስጠት ትችላለህ እና የሚል ምክር መከረኝ። Title መስጠት እንደዚህ እንደዚህ አይነት ነገሮች እንትን አለኝ እና መጨረሻ ላይ ያው ጫት መጀመር ይህን ስናገር አሁን በጣም ማለት እያዘንኩ ነው የምናገረው። እና ጫት መጀመር የሰዎችን የመግባባት ችሎታ፣ ሰዎች ጋር ያለን communication፣ social interaction ን ይጨምራል እና እሱ ነገር ይረዳሃል እና just
ስለዚህ ጫት መቃም እንሞክር።
መቃም ጥሩ ነው፣ just ሞክረው እንደ መፍትሄ ብሎ ያቀረበልኝ ይህን ነበር ማለት ነው በሰዓቱ። ስለዚህ ያው እንደምታውቂው ዘጠነኛ ክፍል ላይ peer pressure አለ፣ የጓደኛ ግፊት አለ፣ አዲስ ነገርን የማወቅ ፍላጎት አለ።
ያው ወጣትነትም ስለሆነ።
ወጣትነትም ስለሆነ የጉርምስና እድሜ እንደዚህ አይነት ያ እድሜ ትንሽ እንትን ነው፣ eager ነው የምትሆኚ ሁሉንም ነገር ለማወቅ። ስለዚህ በምታምኚው ባለሙያ፣ በቃ ባለሙያ ነው፣ just counselor ነው፣ ምንድን ነው guidance እና counseling office ተብሎ ነው እንትኑ ላይ office ኡ ላይ የተለጠፈው ማለት ነው። ስለዚህ ምን አለን ማለት ነው እኛ እሱ ላይ trust አለን፣ trust አለን። ስለዚህ trust ከምታደርጊው ሰው solution ተብሎ የቀረበልኝ ነገር ያ ነበር ማለት ነው። ስለዚህ thank you ብዬ እነዚህ ሶስቱ ነገሮች ወደዛ ህይወት ውስጥ እንድገባ እንትን አደረጉኝ ማለት ነው። አሁን አንድ solution አይደለም፣ ያ solution አልነበረም። ሁለተኛ እንደዛ አይነት ነገር ውስጥ ስትገቢ ምን ያስፈልግሻል ማለት ነው? ተቀባይ ያስፈልግሻል። የሚቀበሉሽ ሰዎች አሉ፣ ወጣቶች አሉ በዛን ጊዜ። እነዛ የሚቀበሉሽ ሰዎች ደግሞ ሱስ ውስጥ ያሉና የትምህርትን ፍላጎት የሌላቸው፣ ለእነሱ በቃ ልክ እንደ ክብር ወይም እንደ ትልቅ ነገር በሰዓቱ የሚያዩት ትምህርት ቤት ዘግቶ መሄድ፣ class ቀርቶ በቃ የሆነ መቃሚያ ቦታዎች ላይ መዋል፣ እንደዛ እንደዛ አይነት ነገር ነው። ስለዚህ ትንሽ በቃ ያ በቃ ትምህርታቸው ላይ focus ከሚያደርጉ group ኦች ውስጥ አውጥቶ የት ነው የከተተኝ ማለት ነው? በቃ ትምህርትን መቅጣት፣ አለመማርን እንደ ትልቅ ድል ወይም ደግሞ እንደ ትልቅ ስኬት የሚያዩ እንትኖች ጋር ነው ማለት ነው የገባሁት። ስለዚህ በዚህ መልክ ነው እንግዲህ ያ እስከ 8 የነበረኝ በቃ የጎበዝ ተማሪነት እንትን እዚህ ጋር ተመታ ማለት ነው። Challenge በቃ የህይወቴ ትልቁ challenge ያ ነበረ። እዚህኛውም አሁን ሁለት አይነት እንትን ሆነ እንትን እነዚህኞቹም ጋር just ያንን ውስጤ የተፈጠረውን ጥያቄ ለመመለስ ወደዚህ ሄጃለሁ ማለት ነው። ከዚህኛው ደግሞ ከትምህርት ዓለም ደግሞ ከጎበዝ ተማሪ ቁጭ ብለሽ እስከ መጨረሻው መማር አለብሽ፣ participate ማድረግ አለብሽ፣ የቤት ስራ መስራት አለብሽ፣ እንደዛ እንደዛ አይነት ነገሮችን distract አደረገብኝ። እዚህኛውም ላይ ደግሞ win ለማድረግ ትፈልጊያለሽ። ስለዚህ totally እንትኔ ሀሳቤ distract ሆኖ በዚህ መልክ ነው እንግዲህ ወደ addiction ውስጥ የገባሁት እና በትምህርትም decline ማድረግ የጀመርኩት ማለት ነው።
በምን ያክል ጊዜ ማለት ነው ባለሙያው ከነገሮት በኋላ ወደ ሱስ ውስጥ የገቡት?
አዎ፣ እንግዲህ እንደነገርኩሽ በሰዓቱ የነበረኝ ትልቅ ጥያቄ ትልቁን ጥያቄ ነው። ለትልቁ ጥያቄ በጣም trust ከማደርገው ሰው መልስ አግኝቻለሁ ማለት ነው። ስለዚህ ወዲያው ነው ወዲያው ነው። ምክንያቱም በቃ አንድ እንደነገርኩሽ ነው፣ peer ይሄ እንትን ሶስቱ ነገሮች አሉ ማለት ነው። የጓደኛዎች ግፊት አለ። ሁለተኛ ነገር trust የምታምኚው ሰው የሰጠሽ solution ብሎ ለነፍስሽ ጥያቄ የሰጠሽ መልስ አለ። ሶስተኛ ነገር ደግሞ ኤጁ አለ። ኤጁ በራሱ አዳዲስ ነገሮችን ማወቅ የምትፈልግበት ኤጅ ነው ማለት ነው። እነዚህ ነገሮች ተደማምረው አስገብተውኛል ማለት ነው።
ስለዚህ ወደ ትምህርቱ ስንሄድ የግድ እየቀነሰ እየቀነሰ ነው የሄደ ማለት ነው።
አዎ፣ በቃ የትምህርት እንትኔ ምክንያቱም ሙሉ attention አልሰጠሁትም በሰዓቱ፣ ሙሉ attention መስጠት አልቻልኩም። የምትገቢበት ህይወት ሁሉ ከአንቺ የሚጠይቀው እንትን አለ፣ የሚጠይቀው ነገር አለ። ስለዚህ ጥሩ ተማሪ ለመሆን ቅድም እንደነገርኩሽ በቃ library መሄድ፣ ማጥናት፣ ረጅም ሰዓት ሙሉ focus ሽን ሀሳብሽን ትምህርትሽ ላይ ማድረግ አለ። ስለዚህ ይሄኛው ህይወት ደግሞ ትምህርት ቤት መዝጋት፣ ከጥናት ይልቅ እንዲህ ጓደኞች ጋር ያው ቁጭ ብለሽ መቃም፣ ያንን ደግሞ የምትቅሚበትን ነገር ለማግኘት ያ ነገር ሀሳብ ይሆንሻል ማለት ነው። ስለዚህ በዛ ነገር distract ሆኜ ትምህርት እየቀነሰ ነው የመጣው። ማለት ጥሩ በቃ አሁን ያኔ የኔ 12ኛ የመጨረሻው 12ኛ ክፍል ነኝ። በቃ በጥሩ ውጤት ዩኒቨርሲቲ የሚያስገባ እንትን ነበረኝ፣ ክህሎቱም ብቃቱም ነበረኝ ማለት ነው ያኔ። ስለዚህ ምንድነው የተፈጠረው በህይወቴ ላይ? እነዚህ ቅድም ነገር የጠቃቀስኳቸው እንትኖች big ሀሳቦች distract አድርገውኝ focus ኤን አነሱት ማለት ነው። በዚህ ምክንያት ያው ውጤት እየቀነሰ መጥቶ 12ኛ ክፍል ላይ ማትሪክ fail አረኩ ማለት ነው። Fail አረኩ። ዩኒቨርሲቲ ዲግሪ መግባት አልቻልኩም። ዲፕሎማ የማያስገባ ውጤት ነው ያመጣኝ እና ያ time በጣም በተለይ Family፣ አባቴ በተለይ በጣም ነበር የሚጠብቀኝ። Expect ያላደረገው፣ በፍጹም በህይወቱ ጠብቆት የማያውቀውን አይነት ውጤት ነው ያየው እና በጣም አዝኖ ነበረ። በዛ እንትን የእሱን ሀዘን አስታውሳለሁ።
አዎ፣ በተለይም በሰፈርም በአካባቢም በትምህርት ቤትም ጎበዝ ልጅ ነው እየተባልክ ስትወደስ የነበርክ፣ ግን በሆነ ቅጽበት ያ ነገር fail ሲያደርግ ትንሽ ያሳዝናል። በእርግጥ ከዛስ ወደ ትምህርት፣ ወደ ዲፕሎማው ትምህርት እንሂድና እሱስ እንዴት ነበር?
ከዛ በኋላ እንግዲህ ያው ማትሪክ አልመጣም። ያ moment እንደነገርኩሽ በጣም ልብ የሚሰብር አሳዛኝ ነበር፣ አስደንጋጭም ነበረ። ምክንያቱም ምንድን ነው የሚሆነው የሚለውን ነገር ታስቢያለሽ። ሁለተኛ ነገር አቅምሽን ታውቂዋለሽ። አቅምሽን በቃ ያኔ ራሴን አቅሜን አውቀው ነበር የት መድረስ የሚችል፣ ማለት ማትሪክን በቃ ሁሉንም A ማምጣት የሚችል አይነት ተማሪ ነበርኩኝ እና ያ ነገር ሳይሆን ሲቀር በቃ ያኔ አስደንጋጭ moment ነበር ማለት ነው። ምክንያቱም ከሆነ የህይወት ጉዞ በቃ ተሰብረሽ ተቆርጠሽ እንደ መቅረት ነው feel የምታደርጊው ያኔ። ከዛ በኋላ ዲፕሎማ በመምህርነት እድል ነበረ። የኔ ምንድነው 2.8 ላመጡ ተማሪዎች በመምህርነት ዲፕሎማ ገብቶ የመማር እድል ነበር። ስለዚህ እሱን እድል ተጠቀምኩኝ። ደብረ ብርሃን ኮሌጅ የመምህራን ኮሌጅ አለፍኩ ማለት ነው እሱን። ከዛ በኋላ የዲፕሎማ ትምህርት ተማርኩኝ በመምህርነት በ mathematics ማለት ነው። Mathematics ተማርኩ። ጥሩ ውጤት ነው ያመጣሁት። ያኔም መጽሔት ላይ በአንደኝነት የኔ ፎቶ ነው የወጣው። ስለዚህ ትንሽ አሁን እንደገና መመለስ ጀመርኩ ማለት ነው። ያኔ ሱስ አቁሜ ነበር actually፣ በቃ first year ላይ አቆምኩ ማለት ነው። አንደኛ ዓመት ላይ አስደነገጠኝም። ለአንድ ዓመት አቁሜ ነበረ። ሁለተኛ ዓመት ላይ እንደገና ጀምሬያለሁ። እና anyway ግን አሁን ያኔ ራሱ ሳያቸው ከዲፕሎማ አራት ሴሚስተር ነው ያለው። ሶስቱ ሴሚስተር፣ የመጀመሪያው ሴሚስተር ጥሩ ነበር። ሁለተኛው ሴሚስተር በቃ እነዚህ ጥሩ ነበሩ የአንደኛው ዓመት ማለት ነው። ሁለተኛ ዓመት ላይ ተመልሼ ወደ ሱስ ገባሁ። ከዛ በኋላ አሁንም ውጤት እየቀነሰ መጣ። Anyway ግን የአራቱ ዓመት ሲጨመቅ በቃ በአንደኝነት እንትን ብያለሁ ማለት ነው። ዲፕሎማዬን ጨረስኩኝ።
ወደ ትምህርት መመረቁ እንሂድና ዲፕሎማ እንግዲህ ከተመረክ በኋላ በተለይ ምንም አይነት የመሰረታዊ አውታሮች በሌለበት፣ መብራት፣ ውሃ፣ በተለይ ቤታችን የምንጠቀማቸው ነገሮች ከትራንስፖርት አንጻር ጀምሮ ምንም የሌለበት ገጠር ላይ ነው የሰራኸው እና እሱስ እንዴት ነበር?
ያ ዲፕሎማ ተመረቅኩኝ። ከዛ የመጀመሪያ ጊዜ ስራ የሚባለውን ህይወት የገባሁበት ቦታ መብራት የለውም፣ የእግር መንገድ አለው እና እንደዛ አይነት ቦታ ለአንድ ዓመት ሰርቻለሁ ማለት ነው። አንድ ዓመት በዛ መልክ ነው መብራት ሳይኖር በቃ ገጠር የሚባለው ቦታ ነው የሰራሁት። Life በቃ ህይወቴ ያኔም ያ ድንጋጤ መጀመሪያ ላይ ማትሪክ ስወድቅ የነበረው ድንጋጤ ተመልሶ ነው
ድጋሚ አስደነገጠ።
ምክንያቱም አሁን ያንን ገጠር ከተማ መሆኑ ሳይሆን የነበሩኝ dream ኦች እና የነበረኝ potential እዛ የሚያኖር አልነበረም። ማለት ከስፍራው አንጻር አይደለም፣ ግን በቃ ብዙ ብዙ ርቀት መሄድ የሚችል አቅም ነበር የነበረኝ እና በቃ ዲፕሎማ ከዛ በኋላ ያ ነገር የበለጠ ደግሞ ትንሽ demoralize እየሆንኩኝ ሄድኩ ማለት ነው። እዛም ላይ ሱሱ ቀጥሏል አብሮ። ስለዚህ በቃ አንድ ዓመት እዛ ሰራው። ከዛ በኋላ እንደነገርኩሽ ዲፕሎማ ላይ ጥሩ ውጤት ይዤ ነው የመጣሁት። እሰራበት ለነበረው ወረዳ አንድ ሰው የትምህርት እድል መጣ። ጥሩ ያኔ ዲፕሎማ ላይ የነበረኝ ውጤት ጥሩ ስለነበረ ያችንን አግኝቼ በክረምት ዲግሪ ተማርኩ mathematics። አሁንም mathematics ባህር ዳር ዩኒቨርሲቲ ነው ያጠናሁት። እዛም ላይ ያው ሱሱ አብሮ ነው፣ እስካሁን አብሮ ነው ያለው። እዛም ላይ ያው challenge ነው። Class መግባት አትፈልጊም፣ ከሰዓት መግባት አትፈልጊም። አሁን እዛ ምንድን ነበር የማደርገው? ከሰዓት ያሉ class ኦችን አልገባም፣ ብዙዎቹን አልገባም ነበረ። ምን አደርጋለሁ? ስለዚህ ያው note አይኖርሽም፣ ደብተሮች ምናምን እንደዚህ እንትን የሚባሉ ነገር አይኖርሽም። Dorm ላይ ያሉትን ልጆች ከእነሱ ደብተር ተቀብዬ እነሱን አስጠንቼ ነበረ እንትን የማደርገው ማለት ነው። ማታ library እገባለሁ። ከሰዓት ግን በቃ ከሰዓት ህይወቴ ምን ሆነ? በቃ ከሰዓት በቃ ሱሱ ጋር ነው። አሁን የኢየሱስ አንዱ ባህሪ ይሄ ነው። በቃ important የሆኑ ነገሮችን፣ አስፈላጊ የሆኑ ነገሮችን ሁሉ ትተያለሽ ማለት ነው። ምክንያቱም በህይወትሽ አስፈላጊው ነገር ሱሱ ነው የሚሆነው።
አንድ ሰው ሱስ ውስጥ ነው ያለው ወይም የዚህ ነገር ሱስ አለበት ሲባል ለዛ ሱስ ሁሉን ነገር ይከፍላል። ሁሉን ነገር ይከፍላል። ይሄ በኋላ በደንብ እናነሳዋለን። ስለ ሱስ ስናወራ የሱስ አንዱ ባህሪ ይሄ ነው ማለት ነው። ሱስን ሱስ የሚያስብለው ይህን ሲያስደርግሽ ነው። ስለዚህ እኔ በሱስ ውስጥ የምኖር ሰው ነበርኩኝ። ግን ትምህርቴ ላይ at least እንትኑን ጠብቄ ለመሄድ ሞክሬያለሁ ማለት ነው። ስለዚህ class ባልገባም ልጆችን ደብተራቸውን ተቀብዬ አስጠንቼ A ያመጣ ነበር ማለት ነው። እነሱ C ያመጣሉ። እንደዚህ አይነት እንትን ነበር የነበረኝ እና ዲፕሎማ ዲግሪም ላይ ጥሩ ውጤት ይዤ ነው የወጣሁት። ከዛ በኋላ በዚሁ በ mathematics masters አሁንም ጀመርኩ። እዛ ባህር ዳር ዩኒቨርሲቲ ማስተርስ እየተማርኩ እያለ ያው የሕክምና ትምህርት የመማር እድል መጣ ማለት ነው፣ innovative medicine። ስለዚህ በሀገር አቀፍ ደረጃ ፈተና ተፈትነሽ ካለፍሽ ስራሽን ለቀሽ መንግስት ወጪሽን ሸፍኖ ያስተምርሻል ማለት ነው። ስለዚህ ያን ፈተና ወሰድኩኝ፣ አለፍኩኝ።
ባህር ዳር ዩኒቨርሲቲ ማለት ነው። Medicine?
Medicine ወሎ ዩኒቨርሲቲ ነው፣ ደሴ ወሎ ዩኒቨርሲቲ። ያኔ ያው ብዙ ዩኒቨርሲቲዎች ነበሩ፣ አንድ 10 ዩኒቨርሲቲዎች ነበሩ። ቤተሰብ ደሴ አካባቢ ስለነበረ እሱ መርጬ ወሎ ዩኒቨርሲቲ medicine አለፍኩ። በጣም አንዳንዴ የፈጣሪም እገዛ አለበት በጣም፣ ምክንያቱም እኛ ከገባን በኋላ ከ mathematics ወደ first degree ያላቸውን ነበር የሚያወዳድረው፣ በሳይንስ first degree ያላቸው፣ በ natural science ማለት ነው። እና እኔ mathematics ነበርኩኝ፣ ያው natural science። ከ mathematics ከኛ batch በኋላ ከኛ batch አንድ batch ገብቷል። ከዛ በኋላ ግን ከ mathematics መቀበል አቆሙ ማለት ነው።
እድልም ነው ባይዘው።
እድል ነው። እና አንደኛ dream ኤም ነበር፣ high school እያለሁ የነበረ dream ነው እና እሱ መሳካቱ በጣም ደስ ይለኛል። አንዳንዴ በጣም አንድን ነገር ከፈለግሽው፣ የምትፈልጊውን ነገር ካወቅሽ እና really በቃ ከነፍስሽ ከሆነ የፈለግሽው በቃ ታገኘዋለሽ ታገኘዋለሽ። ለዛ ደግሞ አስፈላጊውን ዋጋ ለመክፈል ዝግጁና ፈቃደኛ ከሆንሽ አው ሰው የሚፈልገው ቦታ መድረስ ይችላል። ይሄ ነው የማምነው።
እውነት ነው። ያው አንዳንዴ የጊዜ ጉዳይ ነው እንጂ የምንፈልግበት ቦታ ላይ እንደርሳለን ብዬ አስባለሁ። እንግዲህ ወደ ወሎ ዩኒቨርሲቲ medicine ተማርከና እሱን ከተማርክ በኋላ እንዴት ነበር ወደ ስራው ዓለምስ የመቀላቀሉ? ምክንያቱም ከልጅነት ጀምሮ የምታልመው የምትፈልገው dream ህ ላይ ነው የደረስክ። እንዴት ነበር?
ያው ከዛ በኋላ እንትን ነበረ፣ በእኛ ጊዜ ሕክምና ላይ እንትን አልነበረም። በፊት ቀጥታ እንደወጣን ነበር እንትን እንደወጡ ምደባ የሚባል ነገር ነበረ። በኋላ ያው ባህር ዳር ሄጄ እጣ በማውጣት ዝቋላ ሆስፒታል ነው የሰራሁት። የመጀመሪያ በሕክምና ዝቋላ ሆስፒታል ሰቆጣ ውስጥ ማለት ነው። ሰቆጣ ዝቋላ ወረዳ እዛ ሆስፒታል ነው የሰራሁት። ያም ገጠር ነው፣ ግን በቃ ደስ የሚል ጊዜ ነበር ያሳለፍኩት ማለት ነው። ጥሩ ህዝብ ነው በጣም። ያንን እዛ የነበረኝ ቆይታ አልረሳውም። ሁሌ ተመልሼ ልሄድ ሄጄ ማየት የምፈልገው ሀገር ነው። በጣም ጥሩ ህዝብ፣ በእርግጥ ድርቅ የሚበዛበት ዝናብ የሌላበት ሀገር ነው። በረሃ ነው። በጣም ሙቀት አለ፣ ግን በጣም በቃ የምትወጂው አይነት ህዝብ ነው ያለው እና ያን ህዝብ በማገልገሌ በጣም ደስተኛ ነኝ። ጥሩ ጊዜ ነበረ ማለት ነው። ከዛ በመቀጠል ኮምቦልቻ ሆስፒታል መጣሁ። ኮምቦልቻ ሆስፒታል ኮምቦልቻ ደሴ አካባቢ ማለት ነው፣ ወሎ ኮምቦልቻ። እሱ ገና ሆስፒታሉ ተሰርቶ አልቆ ገና እየተከፈተ የመጀመሪያ በቃ የመጀመሪያዎቹ batch ሐኪሞች እኛ ነበርን ማለት ነው። እዛ አንድ አመት ከ4 ወር አካባቢ ሰርቻለሁ። በጣም አጋጣሚ ደግሞ ጦርነቱም ነበረ፣ አሁን ያለፈው የሰሜኑ ጦርነት። ስለዚህ እንግዲህ እንትን እስከሚል ድረስ፣ እስከሚያልቅ ድረስ ያው ሀገሬንም በዚህ አገልግያለሁ ማለት ነው።
አይ ጥሩ ነው። ሌላኛው እንግዲህ አሁን ያው ዶክተር ከመሆን ጋር ተያይዞ ሱሱም ጎን ለጎን አለ። ሱሱንም የተጠቀምክ ታካሚዎችንም እያገለገልክን ያለው እና ምናልባት ከዚህ ህይወት በቃ መውጣት አለብኝ፣ አንደኛ dream ህ ላይ ደርሳል፣ የምትፈልገውን ነገር አሳክታል፣ ግን ደግሞ ጎን ደግሞ በጎን ሱሱ አለ። ግን እሱን ነገር ለመተው ምን ውሳኔ ለመወሰን አልጀመርክም ነበረ?
አዎ፣ በጣም ትልቁ challenge እሱ ነው። ሕክምና ውስጥ ሆነሽ ሱስ ውስጥም ስትሆኚ ትልቁ challenge እሱ ነው። ምክንያቱም ቅድም እንዳልኩሽ ነው፣ ማለት አንድ ሰው ወደ ሕክምና ቦታ መጥቶ ሐኪም ጋር ሲገባ በቃ እምነት አለው ማለት ነው። ለማንም ሰው የማይነግረውን የጠየቅሽውን ነገር በሙሉ ይነግርሻል፣ አይዋሽሽም። በቃ ከፈጣሪ ቀጥሎ trust ያደርግሻል ማለት ነው። ስለዚህ እንደዛ trust የሚያደርግሽን ማህበረሰብ ያንን trust አንቺ ላይ ደግሞ ታማኝ ማለት የሚታመን ስብዕና እንዲኖርሽ ይጠብቃል ማለት ነው። ስለዚህ ትልቁ challenge ያ ነው። እና እንዳልሽው ማንኛውም ሱስ ውስጥ ያለ ሰው፣ አብዛኛው ሰው፣ አብዛኛው ማለት ይቻላል መውጣት ይፈልጋል። መውጣት፣ ያን ነገር ማቆም ይፈልጋል። ግን ምንድን ነው፣ አይችልም ማለት ነው። ተገዶ ነው። በቃ ሱስ በኋላ በደንብ ስናወራ እናነሳዋለን። ሱስ ምንድን ነው የሚለውን ስናወራ ማለት ነው። በቃ ሱስ ከአንቺ ፍላጎት ውጭ የሆነ ነገር ነው። Addict ከሆንሽ ወይም ደግሞ ሱስ ያለብሽ ሰው ከሆንሽ ምንድን ነው የሚሆነው? ከፍላጎትሽ ውጭ ነው። Compulsive ነው እንትኑ፣ ፍላጎትሽ፣ ያን ነገር የማድረግ ፍላጎትሽ፣ የምታደርጊው ነገር compulsive ነው ማለት ልትቋቋሚው በማትችይው፣ በቃ ይሄን ነገር ማድረግ አለብኝ የለብኝም ከሚለው reasoning በላይ የሆነ እንደዛ አይነት እንትን ነው። ምክንያቱም ብዙ ሰዎች ታያለሽ፣ የማትጠብቂያቸው ሰዎች በዚህ ነገር ውስጥ ይኖራሉ ብለሽ እንዴት እሱ እንደዚህ ያደርጋል ምናምን ይባላል ማለት ነው። ግን ያ ሰውዬ ያን ነገር የሚያደርግበት እንትን irresistible የሆነ impulse ነው ሲመጣ፣ ያን ነገር የማድረግ ፍላጎት ሲመጣ አትቋቋሚው ማለት ነው። በቃ ታደርጊዋለሽ ነው። እንደዛ አይነት ነገር ነው። ስለዚህ ስራዬ ላይ በጣም challenge ነበረ። ለምሳሌ ከሰዓት ያው ያቺ ከሰዓቷ እንትን እዚህ ሕክምናም ላይ ቀጥላለች። ያው ከሰዓት የመግባት ፍላጎት አይኖርሽም ወይ ቶሎ ገብተሽ ለመውጣት ትፈልጊያለሽ እና ያ challenge ነው። ስለዚህ አሁን እንግዲህ ሱስ ወደ ማቆሙ ምናልባት መምጣት ከቻለ አንዱ የወሰድኩት እርምጃ ምንድን ነው? ይሄ big ትልቅ ነገር ነበር ለእኔ ማለት ነው። ትልቅ ነገር ነው። በጣም የምወደው ሙያ ውስጥ ነው የገባሁት። ግን ደግሞ ይሄኛው ይዞብኛል ማለት ነው። ይዞብኛል፣ በደንብ functional እንዳትሆኝ ነው የሚያደርግሽ። ስለዚህ ምንድን ነው ያደረኩት? በቃ just ያን ሰራበት የነበረውን አካባቢ totally ስራ ለቅቄ ነው የወጣሁት። ይሄ በጣም ጠቅሞኛል። ትልቅ ውሳኔ ነው፣ የህይወቴ ውሳኔ ነው። ስለዚህ የተወሰነ እንትን እስከምል ድረስ በቃ ከዚህ ነገር ወጥቼ ነው ይህን ስራ መስራት ያለብኝ ወደሚል ውሳኔ የገባሁት ማለት ነው። ከዛ ይህን ውሳኔ ወስኜ ኮምቦልቻ ሆስፒታልን ለቅቄ ነው የመጣሁት። ለቅቄ ወደ አዲስ አበባ መጣሁ። እዚህ ከመጣሁ በኋላ መንፈሳዊ ህይወቴን ማነቃቃት፣ የ Bible study፣ መጽሐፍ ቅዱስ ጥናት፣ ተመሳሳይ ህይወት ውስጥ ካሉ ልጆች ጋር እንደዚ አይነት ጥናቶችን ጀመርን። እንደገና ቤተሰቦቼ በጣም support አድርገውኛል። ወንድሜ ከዚህ በፊት የሱስ ማገገሚያ ማዕከል መቀሌ ላይ ከፍቶ ይሰራ ነበር። ሌሎች ጓደኞቹ ጋር መቀሌ ከጦርነቱ በፊት ማለት ነው። መቀሌ ላይ በጣም famous የሆነ የብዙ ህይወት ልጆች ህይወት የተለወጠበት ስራ ሰርተዋል እዛ። ስለዚህ የእሱም እገዛ ተጨምሮበት ከዚህ ነገር በእነዚህ ሶስት ነገሮች እንትን እና በራሴ ውሳኔ በቃ ከሱስ ነፃ ሆንኩ ማለት ነው። ስለዚህ ረጅም ዓመት ህይወቴን ይዞት ሱስ በቃ እስራት ነው። በቃ ማለት ሱስ ውስጥ ያለ ሰው life ኡ ታስሯል። በቃ ይሄ ምንም ራስን ለማታለል ወይም ለመሸወድ ሁለቱንም ማድረግ እችላለሁ፣ ህይወትንም መኖር በሱስ ውስጥ መኖር እችላለሁ ብሎ የሚያስብ ሰው ሊኖር ይችላል። ግን የታሰረ ህይወት ነው። ስለዚህ ከዛ ነፃ ሆኛለሁ ማለት ነው በእነዚህ ውሳኔ።
ተመስገን። እንግዲህ አንደኛ የምትፈልገው dream ላይ ደርሰሃል፣ ሁለተኛ ከዚህ ሱስ ውስጥ ወጥተሃል። የሚገርም ነገር ነው። እንግዲህ ዶክተር፣ አንተ ደግሞ እንደ ባለሙያነት አሁን ማየት ወይም መነጋገር የምንፈልገው ነገር ምንድን ነው? ሱስ ምንድን ነው? በተለይም አብዛኛዎቹ አንዳንዴ እንደ መዝናኛነት፣ በተለይ ወጣቶቹን አሁን እያጠቃ ያለ ነገር ስለሆነ እንደ መዝናኛነት ይጠቀሙታል፣ ወይንም ደግሞ የሆነ ነገር ለማምለጥ እንደ መደበቂያነት ነው የሚጠቀሙበት እና ሱስ ምንድን ነው የሚለውን እኔ እስቲ።
አዎ፣ ይሄ በጣም በቃ በጣም ጥሩ ጥያቄ ነው። ሁሉም ሰው ቢያውቀው ብዬ የምፈልገው ጥያቄ ነው። ምክንያቱም አንድ ከሱስ እንደወጣ ያስቻለኝ ተጨማሪ ቅድም ያልጨመርኩት እንትን ምንድን ነው፣ ሱስ ምንድን ነው የሚለውን ያጠናሁት በቃ በራሴ እንትን ሱስ ምንድን ነው? ምክንያቱም መውጣት እፈልጋለሁ፣ ይህን ነገር አልፈልገውም፣ ማድረግ አልፈልግም፣ ግን አደርገዋለሁ። በቃ ማለት እናቴ እያለቀሰች፣ አባቴ እያዘነ፣ ስራ እየተበላሸ፣ ህይወቴ በቃ ሁሉን ነገር እያጣሁ አደርገዋለሁ። በሱስ ውስጥ የሚኖሩ ሰዎች ይሄን በቃ ይሄ ይገልጻቸዋል አብዛኞቹ ማለት ነው። አይፈልጉትም፣ ያደርጉታል። ብዙ ህይወታቸውን እያበላሸ ነው፣ ግን ያደርጉታል። ስለዚህ ምንድን ነው ሱስ የሚለውን ነገር ነው በደንብ በራሴ እንትን ያጠናሁት። ስለዚህ እሱን ሳቅ ያቺ ይሄን እውቀት መረዳቴ፣ የሱስ ምንነት ማወቄ ከሱስ ለመውጣት በጣም አቅም ሆኖኛል ማለት ነው። ስለዚህ ላነሳሽው ጥያቄ ሱስ የአንጎል ህመም ነው። የአንጎል ህመም ነው።
Definition ኑ ሱስን በቃ WHO define የሚያደርገው በምንድን ነው? የአንጎል ህመም ነው። ምን አይነት ህመም ነው? Chronic የሆነ፣ ረጅም ጊዜ አብሮ የሚቆይ፣ relapse ሊያደርግ የሚችል፣ ተመልሶ ሊመጣ የሚችል፣ ረጅም ጊዜ አብሮ ሊቆይ የሚችል ህመም ነው ማለት ነው። ልክ በሽታ ነው። ልክ አሁን የልብ በሽታ እንደምትየው የአንጎል በሽታ ነው ማለት ነው። ሱስ ባህሪው ምንድን ነው? Compulsive የሆነ ወይም ሰው ሊቋቋመው የማይችለው ያንን የሚጠቀመውን ንጥረ ነገር የመፈለግና እሱን የማድረግ ግፊት ያለው ማለት ነው። ያ ግፊት፣ ያ ፍላጎት ከምንድን ነው? Irresistible ነው። ሰው ሊቋቋም አይችልም። ለዚህ ነው ሁሉን ነገር እያጣ፣ ህይወቱን እያጣ፣ ቤተሰቡ እየተበተነ፣ ትዳሩ እየተበተነ፣ ልጆቹ ህይወታቸው እንትን እያለ፣ attention ስለማትሰጪ ለልጆችሽ ልጆች እየተጎዱ እንደሆነ እያወቅሽም ታደርጊዋለሽ ማለት ነው። ስለዚህ ይሄ ምንድነው? የበሽታው ባህሪ ነው፣ የህመሙ ባህሪ ነው። ባህሪው ይሄን ይመስላል ማለት ነው። እና ያን ነገር ስታደርጊው consequence አለው፣ harmful የሆነ consequence አለው። ታውቂዋለሽ ያንን፣ እንዴት እንዲህ ታደርጋለህ፣ እንዴት ይሄን ታደርጋለህ፣ አታስብም እንዴ ምናምን ነገር ትባያለሽ። ግን ያንን ሱሱን የሚጠቀመው ሰውዬ ያውቀዋል ማለት ነው። እያወቀውም ግን ምን ያደርገዋል? ያደርገዋል። ስለዚህ ሱስ ይሄ ነው፣ በቃ ይሄ ነው ዋናው እንትኑ፣ compulsive የሆነ substance seeking እና use ያለው። Compulsive ማለት irresistible የሆነ impulse ወይም ልትቋቋሚው የማትችይው ፍላጎት ነው። ስለዚህ ያ ነገር ከመጣ ታደርጊዋለሽ። ስለዚህ በዚህ መልክ ነው ማለት ነው ሱስ define የሚደረገው። ሱስ ይሄን ነው የሚመስለው። እሺ።
እሺ፣ ሌላኛው ሱስን አንስተን እንግዲህ አጋላጭ ነገሮችን አለማንሳት ትንሽ ይከብዳል እና በተለይም ከወጣትነት ጋር በተያያዘ በቀላሉ ወጣቶችን ወደ ሱስ ሊያጋልጣቸው የሚችላቸው ነገሮች ምንድን ናቸው?
አዎ፣ ጥሩ ጥሩ። ሱስ አሁን አብዛኛው ሰው፣ ቅድም እኔ የጀመርኩበትን መንገድ ነግሬሻለሁ። ብዙ ሰው በጓደኛ ግፊት ይጀምረዋል። ለመሞከር ነው በቃ ለመሞከር፣ ወይም በጣም ተጭነውት አንድ ቀን ምናምን ተብሎ ይጀምራል። ወይም ደግሞ አዲስ ነገርን የማወቅ ፍላጎት፣ እስኪ ልየው ልወቀው ብሎ አንድ ጊዜ በቃ ልሞክረው በሚል ነው የሚጀመረው። ወይም የሆነ stress ሊኖርብሽ ይችላል፣ ጭንቀት ሊኖርብሽ ይችላል። ልክ እንደኔ ቅድም ተመክረሽ ሊሆን ይችላል በምታምኚው ሰው ማለት ነው። ብቻ በእነዚህ ምክንያቶች ነገሩን ለማወቅ በጓደኛ ግፊት ወይም ደግሞ stressful የሆነ situation ውስጥ ሆነሽ ሰዎች ከዚህ በፊት የሰማሽው እውቀት ሊኖር ይችላል። በቃ ይሄን ነገር ማድረግ stress ን ይቀንሳል የሚል እውቀት ሰምተሽ ሊሆን ይችላል እና በእነዚህ ምክንያቶች ለአንድ ጊዜ ምናምን ተብሎ ይጀመራል ማለት ነው። ይሄ በቃ ይሄ በዚህ መልክ ነው ሁሉም ሰው፣ አብዛኛው ሰው የሚጀምረው። ከዛ በኋላ ምንድነው የሚሆነው? Progression አለው የሱስ progression። ከዛ ያን የሚሰማሽ ደስታ አለ። ሱስ ደስታ ይሰጣል ወይ? አዎ፣ በደንብ ይሰጣል ማለት ነው። ችግሩ ምንድን ነው? ሌላ በህይወት ውስጥ አሁን በዚህ ምድር ላይ ስትኖሪ የሚያስደስቱ ነገሮች ቤተሰብሽ፣ ትምህርትሽ፣ በስራሽ ላይ ውጤታማ መሆንሽ፣ ልጆች ጋር የምታሳልፊው ጊዜ የመሳሰሉት ሰውን ደስተኛ የሚያደርጉት ብዙ በህይወት ውስጥ ብዙ እንትኖች አሉ። እነሱን ሁሉ ደስታ የማይሰጡ ያደርጋቸዋል። ችግሩ በቃ መደሰት የምትችይው በምኑ ብቻ ይሆናል ማለት ነው? በምትጠቀሚው ሱስ ብቻ ይሆናል። የደስታ ምንጭሽ እሱ ብቻ ይሆናል። ስለዚህ መደሰት ስላለብሽ brain እንድትደሰች ስለሚፈልግ ሌሎቹን ደስታ በሙሉ እያጣሽ በዚህ በቃ በምትጠቀሚው ሱስ ብቻ መደሰት ትፈልጊያለሽ። ከዛ ሲቀጥል ምንድነው? Normal ለመሆን፣ አሁን ለመደሰት ነበር አይደለ? አሁን ደግሞ normal ለመሆን፣ በዚህ ምድር ላይ normal ሆኖ ለመንቀሳቀስ ምኑ ያስፈልግሻል? ሱሱን መፈለግ ትጀምሪያለሽ ማለት ነው። እና ችግሩ ይሄ ነው። ስለዚህ መጀመሪያ የተሰማሽ ደስታ አለው፣ ይሄ ነው እንዴ ምናምን ብለሽ ላትቀጥይ ትችያለሽ። አብዛኛው ሰው አይቀጥልም። ከዛ ምን ይፈጠራል? የሆነ ቀን አስታውሶ መጠቀም ትጀምሪያለሽ ያን ነገር። የሆነ ቀን ያን የተሰማሽ ስሜት ትዝ ይልሻል። ለምሳሌ በሆነ ነገር ደብሮሽ ምናምን ሊሆን ይችላል እና ያኔ የዛሬ ወር ወይም የዛሬ 2 ወር ስትጠቀም የተሰማሽው ደስታ ትዝ ይልሽና okay እስኪ ዛሬ በቃ እንትን ላድርግ ትያለሽ። ያን ነገር ልጠቀም ትይና መጠቀም ትጀምሪያለሽ ማለት ነው። አሁን ትዝ ብሎሽ ነው የተጠቀምሽው ሁለተኛ ስትጠቀሚ እንጂ ብዙም ቦታ አልሰጠሽውም ነበር። ከዛ ምን ይሆናል? እየጨመረ ሲሄድ በቃ ወደ ሱስ ውስጥ እየገባሽ ስትሄጂ ያን ደስታ ፈልገሽ መጠቀም ትጀምሪያለሽ። ያቺን ደስታ፣ ያቺን የተሰማሽን፣ ለምሳሌ ጫት ከሆነ ምርቃና ወይም አልኮል ከሆነ በቃ አልኮል የሚፈጥርብሽን ስሜት ያንን ፈልገሽው ፈልገሽው መጠቀም ትጀምሪያለሽ። አሁን አደጋ ውስጥ እየገባሽ ነው ማለት ነው እዚህ ስትደርሺ።
ከዛ በኋላ ተገደሽ መጠቀም ትጀምሪያለሽ። ተገደሽ አሁን ፈልገሽ ነበረ። ከዛ በኋላ አንቺ ፈቃጅ ነበርሽ፣ አሁን ተገዳጅ ሆነሽ እዚህ ላይ ሲደርስ ምን ይባላል? Addiction ይባላል ማለት ነው። ወይም የአንጎል ህመም ሆኗል ማለት ነው። እና በዚህ መልክ ነው ሱስ እየቀጠለ የሚሄደው።
ምናልባት ዶክተር፣ እርስዎ ከዚህ በፊት ምን ምን ነበር ይጠቀሙ የነበሯቸው ሱሶች?
እኔ ያው ጫት እና ሲጋራ ብቻ ነው የምጠቀመው። Actually አልኮል occasional ነው፣ እንደ ሱስ አላየውም እሱ ለእኔ ማለት ነው። እና ጫትና ሲጋራ ግን በተለይ ጫት በቃ every day ነው። Every day ማለፍ አልችልም። ስራ ቆይቼ ከወጣሁ በወጣሁበት ሰዓት እቅማለሁ ማለት ነው። በማንኛውም ሁኔታ ውስጥ እቅማለሁ። ምክንያቱም ሱስ ምንድን ነው? አሁን ዋን መጥፎ እንትኑ በህይወትሽ ውስጥ ትልቁና አስፈላጊው ነገር እሱ ነው የሚሆነው። መሆን አለበት ማለት አይደለም፣ ግን ሱስ ውስጥ ስትሆኚ ወይም የሱስ ህመምተኛ ስትሆኚ በህይወትሽ አስፈላጊው ነገር እሱ ነው። ስለዚህ እሱን ለማድረግ ከእሱ የምታገኘውን ደስታ ለማግኘት ሁሉን ነገር sacrifice ታደርጊያለሽ ማለት ነው። ሁሉን ነገር።
ምናልባት ዶክተር፣ ከ10 ዓመት በላይ እንግዲህ በሱስ ውስጥ ነበሩና ይህንን አሳጥቶብኛል፣ ይህንን ደግሞ አጉድሎብኛል የሚሉት ነገር ይኖር?
በጣም ማለት አንድ ያው ቅድም እንደነገርኩሽ የትምህርት እንትኔን አራዝሞታል። በጣም ረዥም ዓመት የምፈልገው dream ላይ ለመድረስ ረጅም ዓመት መድረሴም በቃ ያው እግዚአብሔር ይመስገን እና ከዚህም በታች የሆነ ህይወት ውስጥ ልኖር እችል ነበር ብዬ አስባለሁ። ስለዚህ ያንን ነገር እድሜን በልቷል ማለት ነው። ረጅም እድሜን በልቷል። ሁለተኛ ነገር በህይወት ውስጥ በቃ በህይወት ውስጥ ስትኖሪ ለምሳሌ ትዳር መመስረት፣ ልጆች መውለድ እንደዚህ እንደዚህ አይነት ነገር አሉ እና እነዛ ህይወት ውስጥ ቶሎ እንዳትገቢ፣ ዘግይተሽ እንድትገቢ ሁሉን ነገር ያዘገየዋል ማለት ነው። ሁሉን ነገር ያዘገየዋል። ጤናሽ ላይ ችግር ይፈጥራል። አስተሳሰብሽንም ምንድን ነው የሚያደርገው? ለምሳሌ judgment፣ አሁን ሱስ ውስጥ ያለ ሰው ራሱን የሚረዳበት እንትን ሌላው ሰው በሚያየው እና ሌላ ሰው ስለሱ ያለው አመለካከት የተለያየ ነው። Judgment ን በጣም poor ያደርጋል። ስለ ራስሽ ያለሽ judgment፣ ስለ ህይወትሽ ያለሽ judgment፣ መቼ ማግባት እንዳለብሽ ስትናገሪ ሱስ ውስጥ ያለ ሰውና የሌለ ሰው ሲናገር ይለያያል ማለት ነው። ሁሌ ገና ነው የሚመስልሽ። በቃ ገና ብዙ ጊዜ ያለሽ፣ ብዙ እድሜ ያለሽ እንዲኖር ነው እንዲመስልሽ ነው የሚያደርገው። እና ትምህርቴን ቶሎ ትምህርቴን አደናቅፎኛል። ቶሎ ትዳር ውስጥ እንዳልገባ አድርጎኛል። መንፈሳዊ ህይወቴን በጣም አበላሽቷል። ለቤተሰብሽ ደስታ መሆን በምትችይበት የወጣትነት ዘመንሽ፣ ብዙ መስራት በምትችይበት ዘመንሽ ሁሉ እሱም በሙሉ ነው ማለት ነው የበላው እና ለቤተሰብ ሀዘን ትሆኛለች። ቤተሰብ ደስ አይሰኝም። ማህበረሰቡ በቃ stigma አለ፣ stigma አለ። Stigmatized ሆነሽ ብዙ potential እያለሽ ያን potential በሙሉ waste ታደርጊያለሽ ማለት ነው። እና totally life ሽን waste ነው የሚያደርገው addiction ውስጥ መሆን። ወጣትነት በጣም በቃ energetic ሆነሽ ኃይል ነው በራሱ ወጣትነት እና ያንን ኃይል divert አድርጎ በቃ ትርፋማ ለሆነ ወይም ደግሞ በቃ ከ dream ሽ ጋር ለሚገናኝ ስራ እንዳታውዪ ያደርጋል ማለት ነው። እና ያንን energy ነው የሚያጠፋብሽ። ስለዚህ በጣም ብዙ ጉዳት አለው።
አሁን ላይ እንግዲህ አንደኛ dream ን አሳክተሃል፣ ከዚህም ህይወትም ወጥተሃል። የፈለግኩት ደረጃ ላይ ደርሻለሁ ብለው ያስባሉ?
ገና ብዙ ይቀረኛል። ማለት አሁን ምንድን ነው ህይወቴ ተነቃቅቶ፣ በጣም ተነቃቅቶ፣ በጣም ቀሪ ዘመናቶቼን በቃ የምፈልጋቸውን dream ኦች አንዱ ላይ ደርሻለሁ። ግን አይቆምም ማለት ነው፣ ይቀጥላል። ግን ምን ውስጥ ገብቻለሁ? በቃ የምፈልገው አይነት ህይወት ውስጥ፣ የምፈልገው ለራሴም ትርጉም ያለው፣ ለሚወዱኝም ለሚያውቁኝም ሰዎች ሁሉ ትርጉም ያለው፣ በፈጣሪም ዘንድ ትርጉም ያለው ህይወት ውስጥ ገብቻለሁ ማለት ነው። እና አሁን እየሰራሁ ያለሁት መቅረዝ የሱስ ማገገሚያ ማዕከል ውስጥ ነው። እኔ፣ ወንድሜና ሌሎች ሁለት ወዳጆች።
ይቅርታ፣ ምናልባት ያው መቀሌ ላይ ከወንድም ጋር ነው መቅረዝን ስትሰራ የነበረው። ምናልባት የወንድምን የህይወት ደረጃ ለማወቅ ፈልጌ ነው። አንተ ሱስ ውስጥ ነበርክ፣ እሱስ ምን አይነት ህይወት ውስጥ ነበረ የሚለውን ለማወቅ ነው።
Okay፣ ወንድሜ ታናሽ ወንድሜ ነው። በጣም የምወደው ወንድሜ ነው። እሱም ያው እንደኔ የተወሰኑ ጊዜያትን የኔን ያህል ባይረዝምም ሱስ ውስጥ ነበረ። ከዛ በኋላ አንድ መቀሌ ላይ መቋሚያ የሚባል ልክ እንደዚሁ የሱስ ማገገሚያ ማዕከል ብዙ በጣም ብዙ ስራ የሰራ የሱስ ማገገሚያ ማዕከል ነበረ ከጦርነቱ በፊት ማለት ነው። ስለዚህ እሱ መጀመሪያ እዛ ሄዶ ነው እንትን ያደረገው፣ እዛ ሄዶ rehab አደረገ ማለት ነው። አገገመ። ከዛ በኋላ በቃ እዛ ያንን መቋሚያን በጣም ብዙ ስራ ሰርቷል። የዛ መስራች አብረው ወደ ጓደኞቹ ጋር ያን ነገር መስርተው ብዙ ትርፍ ውጤታማ የሆነ ስራዎችን ሰርተዋል። የብዙ ወጣቶችን ህይወት ቀይረዋል ማለት ነው። እና አሁን ደግሞ እዚህ አዲስ አበባ ላይ እዛ በጣም ብዙ experience ነው። ብዙ ወጣቶች በቃ ህይወታቸው በቃ አክትሟል ተብሎ ተስፋ የተቆረጠባቸውን ልጆች እነሱ ላይ ሰርተው ከሱስ ነፃ ወጥተው ህይወታቸው ትርፋማ ሆነው በቃ አሁን የተሻለ ህይወት ላይ ያሉ ብዙ ህያው የሆኑ ምስክሮች አሉ ማለት ነው። ስለዚህ አዲስ አበባ ከመጣ በኋላ የእሱ ህልም በቃ ስለሚያውቀው በእኔም ህይወት ያውቀዋል፣ በራሱም ህይወት ያውቀዋል። ብዙ ጓደኞቹን አሳጥቶታል። ያለ እድሜያቸው የተቀጩ ብዙ ወጣቶች ያሉ፣ ራሳቸውን ያጠፉ አሉ፣ በ addiction ጋር የተያዘ ማለት ነው። ስለዚህ ከዛ አንጻር የእሱ dream በቃ አንድ ማገገሚያ ማዕከል የመክፈት dream ነበረው እና አሁን እሱን ያሳካው። አብረን ነው የምንሰራው ማለት ነው እዛ ውስጥ።
ስንት ዓመታትን ቆየ ማለት ነው መቅረዝ?
መቅረዝ መቋሚያ ረጅም ጊዜ ቆይቷል። መቅረዝ አሁን በቅርቡ የተከፈተ የሱስ ማገገሚያ ማዕከል ነው። ቅርብ ነው፣ አዲስ ነው።
ምን ያክል ሰዎችን አሁን ላይ በተለይም ብዙ ወጣቶች ናቸው ይመስለኛል በብዛት በዚህ ህይወት ውስጥ ያሉትም ተጠቃሚ የሚሆኑም ለመውጣት የሚፈልጉ እነሱ ናቸው እና ምን ያክል ወጣቶችን አሁን እያገዛችሁ ወይንም ደግሞ ከዚህ ሱስ ውስጥ እንዲወጡ እያደረጋችሁ ነው?
ልክ እንዳልሽው ነው። ወጣቶች፣ ቤተሰብ፣ በተለይ high school ላይ ያሉ ልጆች፣ አሁን እንደነገርኩሽ እኔ ከ high school ነው፣ ለእነሱ የትልቅ እንትን ይሆናል ብዬ አስባለሁ። ትልቅ ተሞክሮ ይሆናል ብዬ አስባለሁ። በሁለት መንገድ ነው። አንደኛ መውጣት ይቻላል የሚለውን ያያሉ። ሁለተኛ አለመውጣታቸው ረዥም እንግዲህ አስቢው እኔ ከ high school እስካሁን እስከመውጣበት ድረስ ያለው እድሜ ረዥም ነው። ስለዚህ ዛሬ ለመውጣት አለመወሰናቸው ብዙ ዘመናታቸውን waste የሚያደርገው፣ ብዙ እድሜ waste ያደርጋል። ወጣትነታቸውን፣ ዩኒቨርሲቲ ያላቸውን potential ኣቸውን በሙሉ አላግባብ እንዲባክን ነው የሚያደርገው እና እነዚህን ሁለት ነገሮች ማየት ይችላሉ ማለት ነው። እና ብዙ ወጣቶችን፣ ጎልማሳዎችንም በተለያየ ሙያ ውስጥ ያሉ ሰዎችን እየረዳን ነው። የሕክምና ባለሙያዎችም አሉ የሚገቡ በዚህ ውስጥ ወጣቶች፣ የ high school ተማሪዎች እና ብዙ ሰዎችን support እያደረግን ነው። ሌላ ምንድን ነው? በራስ ማቆም። አሁን ለምሳሌ በራስ የማቆም ሙከራ አብዛኛው ሰው ይሞክራል። የሱስ መገለጫው አንዱ ምንድን ነው? አቁሞ አለመቻል ነው። ለማቆም ሞክሮ አለመቻል አንዱ ሰው ሱስ አለበት ከሚያስብለው ባህሪ አንዱ ይሄ ነው። ለማቆም ሞክሮ ካልቻለ ምን ውስጥ ነው ማለት ነው? ሱስ ውስጥ ነው ማለት ነው። እና በራስ ከሚያቆሙትና ማገገሚያ ማዕከል ውስጥ ገብተው ከሚያቆሙት data ሲሰራ እነዚህኞቹ relapse የማድረግ እድላቸው አናሳ ነው። ምክንያቱም እዛ ውስጥ ምን ይማራሉ? Relapse prevention፣ እንዴት ነው relapse ን መከላከል የሚችሉት? ሱስ ምንድን ነው በራሱ ቅድም እንደነገርኩሽ ሳይንሱን ይማራሉ። በሌላ psychotherapy አለ፣ ሳይኮሎጂስቶች፣ psychiatrist ኦች አሉ። በእነሱ በቂ ስልጠና በቂ ትምህርት አግኝተው ሕክምናው ለምሳሌ 3 ወር ነው መቆየት የሚመከረው፣ 3 ወር ነው ማገገሚያ ማዕከል ውስጥ እንዲቆዩ 3 months ነው የሚመከረው። ግን ሕክምናው life long ነው፣ ይቀጥላል። ከዛም በኋላ እንዲህ የምትዘናጊበት ነገር አይደለም ማለት ነው። ምክንያቱም እንደነገርኩሽ ምንድን ነው ሱስ የአንጎል በሽታ ነው። ስለዚህ ይቀጥላል ማለት ነው።
እንግዲህ አሁን ብዙዎቹ በተለይም ወጣቶቹ ከሱስ ውስጥ ገብተው ልክ ከዛ ከወጡ በኋላ ደግሞ ምን ማድረግ አለብን የሚል ጥያቄ በአእምሯቸው ላይ ይፈጠራል እና በተለይ አሁን ከሱስ ውስጥ የወጡ ሰዎች ምን ማድረግ አለባቸው ድጋሚ ወደ ትላንቱ ህይወታቸው ወይም ደግሞ ወደዚያ አስከፊ ወደ ነበረ ህይወታቸው እንዳይቀየሩ ምን ማድረግ አለባቸው ብለው ያስባሉ?
አሁን አንድ ሱስ የሚያበላሸው ነገር ለምሳሌ የስራ ባህሪን ያበላሻል። ቤተሰብ ጋር ያለሽን ግንኙነት ያበላሻል። የምትሰሪበት ቦታ ጋር label ተደርገሻል። በቃ ይሄ ሱሰኛ ነው ባይዞ ይህ አይባልም። ከሱስ ጋር የሚኖር ሰው ነው ተብሎ ሲጠራ እንጂ ሱሰኛ ትባይና label ትደረጊያለሽ። ስለዚህ ያ መታከም አለበት ማለት ነው። ማህበረሰቡ የሆነ የሚሰጥሽ ስዕል አለ። በቃ አንቺ ላይ ያለው እምነት ቀንሷል ቀንሷል፣ በቃ ሱስ ውስጥ ስለነበርሽ ማለት ነው። ስለዚህ ሲወጡ አሁን ከማገገሚያ ማዕከል ውስጥ እንዳሉ ቤተሰባቸው ጋር family therapy አለ። Family therapy ይሰጣል። ቤተሰብ ሱስ ምንድን ነው የሚለውን ማወቅ አለበት። ልጁ ታሞ እንደሆነ እንደዛ እየሆነ ያለው ታሞ እንደሆነ ማወቅ አለበት። Family therapy አለ። ሌላ ሁለት የሚሰጠው ምንድነው? Relapse prevention፣ relapse ን እንዴት prevent ማድረግ ይቻላል? ስለዚህ prevent ከሚደረግበት መንገድ አንዱ ምንድነው? Family ጋር family ሱስ የሚለው እንዲያውቁት፣ ህመም እንደሆነ እንዲረዱት። ስለዚህ ለልጆቻቸው ለወጣው ልጅ ያላቸው approach ትክክለኛ scientific መሆን አለበት ማለት ነው። Supportive መሆን አለበት። ቶሎ ስራ መጀመር አለባቸው። ስራ ላይ ያሉ ከሆነ ስራ መጀመር አለባቸው። ትምህርት ላይ ያሉ ከሆነ ወደ ትምህርታቸው የሚመለሱበት መንገድ መመቻቸት አለበት ማለት ነው። ስራ ከሌላቸውም ስራ የሚፈጠርበት መንገድ፣ እነዚህ ሁሉ ወደ ሱስ ተመልሶ በመግባት ላይ ተጽዕኖ አላቸው ማለት ነው። ለምሳሌ ከወጡ በኋላ idle ከሆኑ ወደ ሱስ የመመለስ እንትናቸው ይጨምራል። ሌላ relapse ን እንዴት prevent እናደርጋለን የሚሉ መንገዶችን ደግሞ ቁጭ ብለው ይማራሉ ማለት ነው። 3 ወር በሚኖራቸው ቆይታ እነዚህ ነገሮች በደንብ ተምረው ነው የሚወጡት እና relapse ሊመጣ ይችላል። ግን ያንን ደግሞ ምን ማድረግ ይቻላል? መከላከል ይቻላል ማለት ነው። እነዚህ መንገዶች በደንብ በደንብ ማገገሚያ ማዕከል ውስጥ ገብተው training መውሰዳቸው ይጠቅማቸዋል።
እሺ፣ እንግዲህ ስለ ሱስም ስለ እርስዎ ህይወት ተሞክሮም እንግዲህ ብዙ ተጨዋውተናል። አሁን ላይ ወደ ማገገሚያ ማዕከሉ እንለፍና እንግዲህ መቅረዝ የማገገሚያ ማዕከል እንግዲህ ከወንድሞ ጋር መስራች እና በስራ አስኪያጅነት ከሚያስተዳድሩት መካከል አንዱ ናት። እንግዲህ ወጣቶች በተለይም አሁን ላይ ገንዘብ ያላቸው የሚሆኑ ገንዘብ የሌላቸው ከዚህ ህይወት ውስጥ ማውጣት ይፈልጋሉ እና እንዴት ነው፣ ገንዘብ ያላቸው ምናልባትም ከፍለው የመታከም እድሉ አላቸው፣ ግን ለሌላቸው ምን አይነት እድሎችን ወይም አማራጮችን ትሰጣላችሁ?
Okay፣ በመጀመሪያ በቃ ይሄ የነፃ አገልግሎት የምንሰጣቸው በራሳችን እንትን አለ፣ ልጆች አሉ በነፃ የምናክማቸው ማለት ነው። ሁለተኛ አሁን እንዳልሽው ከፍለው መታከም የማይችሉትን ለማገዝ ሜኖራ የሚል የልጅ ልክ የ local NGO እሱን መስርቷል። እሱም ወንድሜ ይሄንን መስርቶ ስፖንሰር በማፈላለግ ስፖንሰር እያፈላለገ እነሱ የሚታከሙበትን እድል ለመፍጠርም በዚህም ላይ እየሰራ ነው ማለት ነው። ስለዚህ ክሊኒኩ just እንዳልሽው በቃ just ከፍለው የሚታከሙትን ነው የሚቀበለው። በዚህ በክሊኒክ ውስጥ ከፍለው መታከም ለማይችሉ የተወሰነ እድል እንሰጣለን። አንድ ሁለተኛ ነገር ሜኖራ የሚል local NGO በማቋቋም ከፍለው መታከም መውጣት እየፈለጉ ግን ከፍለው መታከም ለማይችሉ ሰዎች ደግሞ ስፖንሰሮችን እያፈላለግን በጎ ፈቃደኞችን በማሰባሰብ ይሄኛውንም ስራ እንሰራለን ማለት ነው። ለሁለቱም እድል አለ ማለት ነው።
አይ፣ ጥሩ አጋጣሚ ነው። ምናልባት በዚህ ህይወት ውስጥ ያሉ እናንተ ላይ መተው መጠቀም ወይም ደግሞ ከዚህ ህይወት መውጣት ለሚፈልጉ አድራሻ?
አድራሻችን ሰሚት ብርሃኑ ሆቴል አካባቢ ትንሽ ገባ ብሎ ነው። ሰሚት አካባቢ ነው ማለት ነው። ስልክ ቁጥር አለ፣ በሱም እንትን ማድረግ እንችላለን። ሌላ በጣም ብዙ ልጆች አሉ፣ በቃ ቢወጡ ሀገር የሚጠቅሙ ልጆች አሉ፣ አቅም የሌላቸው መታከም የሚችሉ ገና youngs በቃ teenagers ሆነው በጣም ጥልቅ ሱስ ውስጥ የገቡ ልጆች አሉ። ትምህርት ቤት ላይ፣ በተለይ ትምህርት ቤቶች ላይ፣ አሁን ትምህርት ቤቶች ላይ ማለት መጥተው ስታያቸው ነው የምትደነግጪው ማለት ነው። የገቡበት ጥልቀት እንዲህ በቀላሉ በቃ ሲጨሱም ሲላመጡም የማይታዩ መድኃኒቶች አሉ። ያው ስሞቹ መጥራት ስለማያስፈልግ እና እነዛን የሚጠቀሙ ልጆች አሉ። ቤተሰብ መጠቀማቸውን ብዙም ላታስተውዩ ትችላለሽ። እና ክረምት ነው አሁን፣ summer ነው። ስለዚህ በእንደዚህ አይነት የሚቸገሩ ለቤተሰብ ላይነግሩት ይችላሉ። መውጣት ይፈልጋሉ ግን አይችሉም። ስለዚህ ክረምት ነው። ይህን ክረምት ጥሩ window ነው። አዲሱን ዓመት በቃ በአላማ ትምህርታቸው ላይ focus በማድረግ ለመጀመር እንዲችሉ ዘንድ ይችን ክረምት እንዲጠቀሙ እንመክራለን ማለት ነው። በተለይ high school students፣ የዩኒቨርሲቲ ተማሪዎች ምናልባት break ላይ የሚመለሱ ከሆነ ማለት ነው። ይህን አጋጣሚ ቢጠቀሙ፣ መጥተው ቢታከሙ፣ 2 ወር እኛ ጋር ቢያሳልፉ ቀሪ 20፣ 30፣ 40 ዓመታቸውን ስኬታማ ሆነው መቀጠል ይችላሉ ማለት ነው። ምክንያቱም ይጎትታል፣ ሱስ በቃ ይጎትታል። መጎተት ብቻ ሳይሆን ከህይወት መስመርሽም ያስወጣል። ራስን እስከ ማጥፋት እስከ ማጣት ድረስ ያደርሳል ማለት ነው። ሁሉን ነገር ያሳጣል ሱስ። እና ከዚህ ሱስ ዛሬ ቢወጡ በቃ ጥሩ ነው ማለት ነው። ህይወታቸውን ያተርፋሉ። እና ሰሚት 72 አካባቢ ነው። ስልክ ቁጥራችንም በዛ ሊያገኙን ይችላሉ። በቃ ይሄንን ነው መናገር።
እሺ ዶክተር፣ እንግዲህ ብዙ ተጫውተናል፣ አውርተናል። ግን የዶክተር ህይወት እንዴት ነው፣ ትዳር ምናምን የሚለውን እስኪ ደግሞ።
ያው የ1 የ2 ዓመት ልጅ አለኝ። እንደነገርኩሽ ዘግይቻለሁ። ይሄ በደንብ በደንብ አዎ። ምክንያቱም ጊዜ ያለሽ ነው የሚመስልሽ በቃ ምክንያቱም የምትፈልጊው ነገር ሱሱን ብቻ ነው። ሱሱን ነው በቃ የሚያስደስትሽ እሱ ነው፣ የሚታይሽ እሱ ነው፣ ህይወት የሚመስልሽ እሱ ነው። ስለዚህ ለሌላው ነገር ትዘገያለሽ ማለት ነው። ብዙ ነገርሽ ይያዛል እና የ2 ዓመት ልጅ አለኝ፣ ባለትዳር ነኝ። እግዚአብሔር
ይሄ ሁሉ ለመዘግየቱ ግን ሱሱን እንደ ምክንያትነት እንውሰደው ማለት ነው።
አንዱ ባህሪ እሱ ነው እኮ። አንዱ የሱስ ሱስ የሚያስብለው ሱስን እንትን ነው፣ ይሄ ነው በቃ ሁሉን ነገር የምታጭለት ነው፣ ትሰዊለታለሽ ማለት ነው። Everything ለሱ ነው በቃ እንትን የምትይው፣ addiction የሚያስብለው ይሄ ነው እና ትልቅ ምክንያት ነው፣ በቂ ትልቅ ምክንያት ነው።
እንግዲህ ዶክተር አሁን ፕሮግራማችንን ወደ መጨረሳችን ነው እና በዛሬው እንግዲህ በየቻሉት ፕሮግራማችን ላይ ነው የእርስዎን እንግዲህ የህይወት ተሞክሮን፣ ከዚህ በፊት የትላንቱን ህይወቱን እንዴት እንደወጡ ከሱስ ውስጥና እንዲሁም ደግሞ አሁን ላይ ያሉበትን ሁኔታ እንግዲህ የተጨዋወትንበት ነው። አሁን እንግዲህ ብዙ የሚመለከቱን ወጣቶችም እንዲሁም ደግሞ ጎልማሶችም ሊኖሩ ስለሚችሉ ከእርስዎ የህይወት ተሞክሮ እንግዲህ መልእክት ያስተላልፉልን።
በጣም ጥሩ። ሁለት መልእክቶችን ማስተላለፍ እፈልጋለሁ። አንደኛ በቃ ሰው ካሰበ ከፈለገ የሚፈልግበት ነገር ላይ መድረስ ይችላል። በህይወት ላይ በምንኖርበት ጊዜ distract የሚያደርጉን ነገሩ የሚጎትቱን ነገሮች ቢኖሩ እንኳን ሰው ተስፋ መቁረጥ የለበትም። በቃ ያሰበውን ነገር ለማሳካት ሁሌም መትጋትና መስራት አለበት። Genuine የሆነ real የሆነ ፍላጎት ሰው ካለው በቃ ይደርሳል ማለት ነው። ስለዚህ የምንፈልገው ቦታ ላይ መድረስ እንችላለን፣ መድረስም አለብን። ወጣቶች በቃ ይሄን ማወቅ አለባቸው። አንደኛ በቃ የሚፈልጉትን ነገር clearly ማወቅ አለባቸው። ካወቁት ያን ነገር ከልብ ከፈለጉት ምን ለዛ ነገር አስፈላጊውን ነገር ሁሉ መስዋዕት የማድረግ አቅም ይኖራቸዋል ማለት ነው። ስለዚህ ያን ዋጋ ከከፈሉ ደግሞ ይደርሳሉ እና መድረስ በጣም ደስ ይላል። የምትፈልጊው ነገር ላይ መድረስ በጣም ደስ ይላል። ሰው ይሄን ይገባዋል፣ ወጣት ይሄን ይገባዋል ማለት ነው እና አንዳንድ distraction ኖች ቢኖሩም በዛ ተስፋ መቁረጥ የለባቸውም። በቃ ሁሌም ይቻላል። አንድ ማስተላለፍ የምፈልገው ነገር ይሄ ነው። ሁለተኛ ሱስ ህይወትን ያስራል፣ ህይወትን ይይዛል። ብዙ መድረስ ከሚገባሽ ከፍታ በጣም እታች ነው የሚያኖርሽ። ይሄ ምንድን ነው? በሽታ ነው፣ ህመም ነው። ስለዚህ ከዚህ ነገር ታክሞ መዳን ደግሞ ይቻላል። ለዚህም ደግሞ ያው እኔ አንድ ህያው ምስክር ነኝ ማለት ነው እና ዛሬ እንዲወስኑ እፈልጋለሁ። ዛሬ ቢወስኑ ለምሳሌ ነገ አቆማለሁ የሚባል ነገር አለ። ይሄ አብዛኛው ሱስ ውስጥ ያለ ሰው ነገ የሚለው በቃ አንድ ሳምንት ቆይቼ ምናምን፣ ያቺ አንድ ሳምንት ያላት 7 ዓመት ትቆያለች ማለት ነው። በጣም ትራዘማለች። 7 years ይቆያል እና ነገና ዛሬ ልዩነት የለውም። ለማቆም ለመወሰን ነገና ዛሬ ምንም ልዩነት የለውም። ስለዚህ ዛሬ መወሰን አለባቸው። ምክንያቱም ነገም ያው ፍላጎት ነው፣ ያው ይሄ ውስዋስ ወይም ደግሞ ያው compulsive የሆነው need ነገም ይመጣል። ስለዚህ ዛሬ መወሰን ግን በጣም ረጅም ዘመናት፣ ምክንያቱም ነገ ብለሽ 7 ዓመት ልትቆይ ትችያለሽ። ዛሬ ከወሰንሽ ግን እነዛን 7 ዓመቶች ታተርፊያቸዋለሽ ማለት ነው። ልብሽ ሳይከፈል አቅምሽን ሙሉ ለምትፈልጊው ነገር ማዋል ትችያለሽ እና ዛሬ እንዲወስኑ እፈልጋለሁ። ዛሬ ወስኑ፣ እኛ ጋር ይምጡ። በጣም በሱስ ውስጥ ያለፉ ላይ ሱስን በደንብ የሚያውቁት ከሳይንሱም ከትምህርትም ውጭ በህይወታቸው የሚያውቁት ባለሙያዎች ናቸው። ሁሉም የወጡ የቻሉ ሰዎች ናቸው ማለት ነው። እኛ ጋር ያሉት ይምጡ፣ በጣም support እናደርጋቸዋለን ማለት ነው እና ዛሬ እንዲወስኑ እፈልጋለሁ። ይቻላል የሚለው መልእክት ማስተላለፍ እፈልጋለሁ።
እሺ ዶክተር፣ እዚህ ድረስ መጥተህ እንግዲህ የህይወት ተሞክሮን ለእኔና ለተመልካቾቻችን እንግዲህ ስላጋራን እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you።
ውድ ተመልካቾቻችን፣ ለዛሬው ያዘጋጀንላችሁ የቻሉት የተሰኘው ፕሮግራማችን ይህንን የተከታተላችሁት ይመስል ነበር። በቀጣይ ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።